ፑቲን መላ አውሮፓን በጥፍሩ አቁሞታል። አውሮፓ በማናቸውም ጊዜና ሰዓት ታሪክ ሊሆን ይችላል። የዩክሬን ጦርነት መዘዙ ብዙ ሆኗል። ከዚሁ ጋር በተያያዘ መላ አውሮፓ በጋራ ተነጋግሮ ፊርማውን በማኖር የተማጽኖ ጥያቄውን አቅርበዋል። ከአውሮፓ ውጪ ካናዳና አውስትራሊያም ጥያቄ አቅርበዋል። ኦስትሪያ፣ ቤልጅየም፣ ክሮሺያ፣ ቆጵሮስ፣ ቼክ ሪፐብሊክ፣ ዴንማርክ፣ ኤስቶኒያ፣ ፊንላንድ፣ ፈረንሳይ፣ ሉክዘምበርግ፣ ማልታ፣ ኔዘርላንድ፣ ሜቄዶኒያ፣ እንግሊዝ፣ ሞልዶቫ፣ ሮማንያ፣ ፖላንድ እና ሌሎች በርካታ የአውሮፓ ሀገራት የህልውና ስጋት ላይ ነን በማለት በጋራ የከተቡትን መግለጫ ይፋ አድርገዋል። ይድረስ ለሞስኮም ብለዋል። ከእነዚሁ ሀገራት በተጨማሪ የአውሮፓ ህብረት እንደ ህብረት እንደዚሁም አሜሪካም ታክላበት ፑቲንን እየተማጸኑ ይገኛሉ። ፑቲን ግን የዝሆን ጆሮ ይስጠኝ ብለዋል። አሁን በአዲስ መልኩ የተፈጠረው ችግር እልባት ካላገኘ በስተቀር በእርግጥም ነገሩ አደጋ ነው። አሁን አውሮፓ ምድር የተከሰተው የኒውክለር ስጋት አውሮፓን በሆነ ቅጽበት ወደ ነበርነት ታሪክ ሊቀይር የሚችል አደገኛ ውጥረት ነው። የእሳት ኳሶችን በአውሮፓ አየርና ምድር ላይ እያስወነጨፈና የሬዲዮ አክቲቭ ጨረሮችን እየለቀቀ አውሮፓን ከፍጡራን መኖሪያነት ወደ ገሃነምነት ሊቀይር የሚችለው አደገኛ የዩክሬን የኒውክለር የኃይል ማመንጫ ያልተጠበቀ ጭስ ታይቶበታል። ይህም አይነቱ ክስተት አውሮፓን ድንጋጤ ውስጥ ከቶት በተማጽኖ ድባብ ውስጥ እንዲገኝ አድርጎታል። የዚህ ሁሉ ፈተናና ጭንቀት ምክንያት የሆነው ደግሞ በአውሮፓ ምድር ግዙፍ እየተባለለትና በደቡባዊ ዩክሬን የሚገኘው ዛፓሪዚያ የኒውክለር ጣቢያ በሩሲያና በዩክሬን ኃይሎች የፍልሚያ ቀጠና ውስጥ በመግባቱ ነው። በዚህ ግዙፍ የኒውክለር ማብላያ ላይ በማናቸውም ሁኔታ አንዳች አይነት ጥቃት ቢደርስ የሚከሰተው የኒውክለር ፍንዳታ አውሮፓን ከምድረ ገጽ የሚጠራርግ ይሆናል። ለዚህም ሲባል ነው በአሁኑ ሰዓት መላ አውሮፓ እባካችሁ ነገር አብረዱ በማለት የውጊያ ቀጠናው ከዚሁ የኒውክለር ማብላያ ቀጠና እንዲርቅ ተማጽኖን እያቀረበ የሚገኘው። በማናቸውም ሁኔታ በዚህ ቦታ የሚፈጠር ስህተት ከፍ ሲል የኒውክለር ፍንዳታን፣ ዝቅ ሲል ደግሞ በኒውክለር ተቋም ውስጥ ያለው ሬዲዮ አክቲቭ ጨረር አመንጪ አደገኛ ንጥረ ነገሮች አፈትልከው እንዲያመልጡና የአውሮፓን አየር እንዲቆጣጠሩት ሊያደርግ ይችላል። ለዚህም ነው በአሁኑ ሰዓት አውሮፓ በጥፍሩ ቆሞ የዛፖሪዚያ የኒውክለር ማብላያ ጣቢያን ማናቸውንም እንቅስቃሴ በጥብቅ እየተከታተለ የሚገኘው። በእርግጥ ይህ ጣቢያ ለኤሌክትሪክ አገልግሎት የሚውል ቢሆንም ያለው የኬሚካል ይዘት ግን ለጦር መሳሪያ ከሚውለው የኒውክለር ንጥረ ነገራዊ ይዘት ጋር አንድ አይነትና ተመሳሳይነት ያለው ነው። የሚያደርሰው አደጋ ለጦር መሳሪያ ከሚውለው የአደጋ አይነት ፈጽሞ የሚለይ አይደለም። ለዚያም ነው ኤሌክትሪክን የሚያመነጩ የኒውክለር ጣቢያዎች በከፍተኛ ደረጃ የሚጠበቁትም ብሎም ከየትኛውም የግጭት ቀጠና እንዲርቁ የሚደረገው። ነገር ግን ሩሲያና ዩክሬን ወደ ለየለት ጦርነት ገቡና በአሁኑ ሰዓት ይህንኑ በአውሮፓ ግዙፍ የተባለለትን የኒውክለር ኃይል ማመንጫ ጣቢያ ከስጋት ነጻ አድርጎ መታደግ አልተቻለም። ለዚያም ነው መላ አውሮፓ ከባድ የስጋት ፈተና ውስጥ ወድቆ የታየው። ሩሲያ ከአካባቢው ወታደራዊ ቀጠና ራቂ ብትባልም ፈጽሞ መሆን የለበትም በማለት የቀረበላትን ጥያቄ ውድቅ አድርጋለችም። አሁን ፑቲን እባኮትን አካባቢውን ከማናቸውም የጦርነት እንቅስቃሴ ነጻ ያድርጉ እየተባሉ ይገኛሉ። አሁን ፑቲን በዚህ ዙሪያ አንዳች ነገር ከማለት ተቆጥበዋል። በዚህ ዙሪያ አልፎ አልፎ ማብራሪያ እየሰጡ የሚገኙት የበታች ሹማምንቶች ናቸው። አውሮፓ በእርግጥ ያኔ የሩሲያ ዩክሬን ጦርነት ሲጀመር እንደነበረው ሲያሳይ የነበረውን እብደት የታከለበት ሩጫ አሁን ጋብ አድርጎ ወደ ተማጽኖ መግባት ግድ ብሎታል። ሩሲያ አካባቢውን demilitarized ማድረግ እንደውም አደጋው የከፋ ነው እያለች ትገኛለችም። በመላ ዩክሬን በርካታ የጦር መሳሪያ የተበተነ በመሆኑ ይህ ቦታ ከሩሲያ ቁጥጥር ከወጣ ዳፋው ለኔም ነው በማለት ነው ሞስኮ ሙጭጭ ያለችው። የሩሲያ ባለስልጣናት እንደውም በዚህ አካባቢ ያለውን ወታደራዊ ቀጠና ማንሳት የኒውክለር ማብላያውን የበለጠ ተጋላጭ ያደርገዋል ሲሉ የተናገሩትም። በዚህ አካባቢ ያለው አጠቃላይ ወታደራዊ እንቅስቃሴ ያላማራቸው የአካባቢው ነዋሪዎች በከፍተኛ ስጋት ውስጥ በመግባታቸው አካባቢውን በፍጥነት እየለቀቁ መሄድ መጀመራቸውን ሲኤንኤን በቪዲዮ በተደገፈ ምስል አሳይቷል። ሩሲያ ይህንን አካባቢ የተቆጣጠረችው ባለፈው መጋቢት ወር እንደነበር የቢቢሲ ዘገባ አመልክቷል። ሆኖም የሩሲያን ጦር ከአካባቢው እናባረራለን የሚሉ የተለያዩ የዩክሬን ኃይሎች በዚሁ የኒውክለር ኃይል ማመንጫ ዙሪያ ውጊያዎችን እያደረጉ ይገኛሉ። የስጋቱን ደረጃ ከፍ ያደረገውም የኛው እንቅስቃሴ ነው። የሩሲያ መንግስት እኔ ይህንን አካባቢ ከለቀኩኝ ይህ አደገኛ የሆነ ጣቢያ ኃላፊነት በጎደላቸው ሰዎች ወይንም ቡድኖች እጅ ይወድቃል፣ ይህም ለሞስኮም ጭምር ስጋት በመሆኑ ይዞታዬን ከማጠናከር ውጪ ይህንን አካባቢ መልቀቅ የለብኝም የሚል የጸና አቋምን ይዞ ነው የሚገኘው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ትላንት ሐሙስ ዕለት ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪና የቱርኩን ፕሬዝዳንት ኤርዶጋንን ካገኙ በኋላ ስጋታቸውን ገልጸዋል። ተማጽኗቸውንም አሰምተዋል። በአሁኑ ሰዓት በመላ ሩሲያ ሁሉንም የማድረግ ስልጣኑ ያላቸው ቭላዲሚር ፑቲን ግን አንዳች የሰጡት ምላሽ የለም። ያም ሆኖ ሰሚው ቢገኝም ባይገኝም ሆደ ቡቡ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በዛፖሬዝሂዚያ የኒውክለር ጣቢያ የሚፈጠር አንዳች አይነት ስህተት ሊያደርስ የሚችለው ጥፋት ማንም ሊገምተው ከሚችለው በላይ መሆኑንም በመግለጽ እባካችሁ ሲሉ ተማጽኗቸውን አሰምተዋል። ከዚህ ቀደም በተመሳሳይ መልኩ በዩክሬን ቼርኖቤል በተባለ አንድ የኒውክለር ማብላያ ላይ በደረሰው አደጋ በርካታ ሰዎች ማለቃቸውንና ከባድ የሆነ አደጋ መድረሱን በማመልከትም የአሁኑ አደጋ በዚህ ደረጃ የሚገለጽ ሳይሆን ለመላ አውሮፓ ሕልውና ስጋት ነው የሚሉ ድምጾች ተበራክተው እየተሰሙ ይገኛሉ። ሚስተር ጉተሬዝ አክለውም ተቋሙ እንደ ማንኛውም አካል ወታደራዊ ዘመቻ አካል መሆን የለበትም በማለት ከፍተኛ ጥንቃቄ የሚያስፈልገው መሆኑን ነው ያከሉትም። በተመሳሳይ መልኩ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋንም የተባበሩት መንግስታት ድርጅት ኃላፊን ስጋት ለጋዜጠኞች በሰጡት መግለጫ የሚጋሩ መሆኑን አመላክተዋል። ፕሬዝዳንቱ በዚሁ ማብራሪያቸው በኒውክለር ማብላያው ላይ የሚደርስ ማናቸውም ጥቃት ሌላ የቼርኖቤል ሊያስከትል እንደሚችልም ተናግረዋል። አሁን ሌላ ፈተና ያጫረው ደግሞ በኒውክለር ማብላያው አካባቢ ጭስ መታየቱ ነው። በእርግጥ በአሁኑ ሰዓት በዚህ አካባቢ ጭስ እየታየ ያለው ምን ተፈጥሮ ነው የሚለው ጉዳይ መላ አውሮፓን ስጋት ውስጥ የከተተ ነው። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ በኃይል ማመንጫው ላይ ሆን ብላ ጉዳት አድርሳለች በማለት ሲተቹ ተሰምተዋል። በተኩስ ልውውጡ ሂደት የሚፈጠር ነገር ከሌለ በስተቀር ዘለንስኪ እንደሚሉት ሩሲያ በኒውክሌር ማብላያው ላይ ሆን ብላ ጉዳት ልታደርስ የምትችልበት ሁኔታ አይኖርም። ምክንያቱ ደግሞ በዚህ ማብላያ ላይ የሚደርስ ማናቸውም ጉዳት ሁሉ ዳፋው ለአውሮፓ ብቻ ሳይሆን ለሩሲያም ጭምር በመሆኑ ነው። አሁን አውሮፓ እየተማጸነ ያለው ሩሲያ አካባቢውን ከጦርነት የውጥረት ቀጠና ነፃ እንድታደርግ፣ ምንም አይነት ተቀጣጣይነት ያላቸው ቁሶች ወይንም የሚፈነዱ ነገሮች በዚህ አካባቢ እንዳይኖሩ፣ ብሎም ለአካባቢው እንደ አንድ የኒውክሌር ጣቢያ ተፈላጊው የደህንነት የአጠባበቅ ስርዓት እንዲተገበርለት ነው። የኒውክሌር ኃይል ማብላያው ከዩክሬን ብሔራዊ ኃይል ማሰራጫ ቋት ጋር ከሚያገናኙት አራት የኃይል ማመንጫ መስመሮች ውስጥ ሶስቱ በጥይት ተመተው ጉዳት ደርሶባቸዋል ተብሏል። በዚህም ምክንያት ራዲዮ አክቲቭ ንጥረ ነገሮች አፈትልከው ሊወጡ ይችላሉ የሚለው ስጋት ነው በአሁኑ ሰዓት መላ አውሮፓን እየናጠ ያለው። በአሁኑ ሰዓት ሞስኮ በተቻለ ፍጥነት ዞኑን ከወታደራዊ ኃይል ነፃ እንድታደርግና ከአካባቢው ወታደራዊ ይዞታዋ እንድትለቅ ጥያቄ ቢቀርብላትም የሩሲያ የውጭ ጉዳይ ሚኒስትር የመረጃና የፕሬስ ዲፓርትመንት ምክትል ዳይሬክተር ኢቫን ኔቻዬቭ ጥሪውን ውድቅ አድርገዋል። የእነሱ ሩሲያ ከአካባቢው ትራቅ ሀሳብ የኒውክሌር ማብላያውን የበለጠ ተጋላጭ ያደርገዋል ሲሉ ሚስተር ኔቻዬቭ ለጋዜጠኞች በሰጡት ማብራሪያ ተናግረዋል። የኒውክሌር ማብላያው ወይንም ሪያክተሩ በብረት የኮንክሪት ህንፃ ውስጥ በከፍተኛ ጥንቃቄ ውስጥ የሚገኝ በመሆኑ በተፈጥሮም ሆነ በሰው ሰራሽ እንደ አውሮፕላን አደጋ ወይንም ፍንዳታ የሚደርስ ጉዳት አይኖርም፣ አይዟችሁ አትስጉ በማለት ሞስኮ የአውሮፓውያኑን ስጋት ረገብ ለማድረግ አሁን ለመላ አውሮፓ ስጋት የሆነው ዛፖሬዚሂዚያ የኒውክሌር ኃይል ማመንጫ ጣቢያ በደቡብ ምስራቅ ዩክሬን የሚገኝ ሲሆን በአውሮፓ ውስጥ ትልቁ የኒውክሌር ኃይል ማመንጫ ነው። የተገነባውም ያኔ በቀዝቃዛው ጦርነት ሩሲያና ዩክሬን በሶቪየት ህብረት ጥላ ስር ሆነው በአንድ ሀገር በሆኑበት ወቅት እንደሆነ መረጃዎች ያመለክታሉ። የግዙፍ የኃይል ማመንጫ ግማሽ የሚጠጋውን ከኒውክሌር ኃይል የሚገኘውን የኒውክሌር ኃይል ለዩክሬን ያበረክታል። ሆኖም አሁን ባለው ሁኔታ ስራው ሙሉ በሙሉ ማቆም ግድ ብሎታል። በእርግጥ በዚህ አካባቢ የኒውክሌር ፍንዳታ ቢከሰት በመላ አውሮፓ ሊደርስ የሚችለው ጉዳት እንዲህ በቀላሉ የሚገለጽ አይደለም። ሊደርስ የሚችለው ጉዳት ፈጣን ውጤት ያለውና በሂደትም ቀስ በቀስ የሚገለጽ ነው። ፍንዳታው የሚለቀው የራዲዮ አክቲቭ ጨረር በፍጥነት የሰው ልጅ ጨምሮ በአጠቃላይ ሕይወት ያላቸውን ነገሮች ሁሉ በቅርብ ርቀት ከምድረገጽ የሚያስወግድ ሲሆን ከዚህ ውጪም አየር ላይ የተረጨው ጨረርም በራዲዮ አክቲቭ መርዛማ ንጥረ ነገር ደረጃ አየሩን በመከላከል ለረጅም ጊዜ የሚያቆይ ነው። የኒውክሌር ፍንዳታን ከባድ የሚያደርገው አንድ ጊዜ መቀጣጠል ከጀመረ በኋላ ማንም ሰው በቅርብ ርቀት ሆኖ ሊቆጣጠረው የማይችል መሆኑ ነው። የሚፈነዳ የኒውክሌር ንጥረ ነገር ወዲያውኑ ራሱን እያባዛና የእሳት ኳስ እየሰራ ጨረሩን በመልቀቅ በቀላሉ የመስፋፋትና ሰፊ ቦታን የመቆጣጠር አቅም አለው። መርዛማውና ጨረራማው የእሳት ኳስ እየደጋገመ አየሩ ላይ በመፈንዳት የጨረርና የብክለት መጠኑን ያስፋፋል። የሚያደርሰው የጉዳት መጠን በፈነዳው የኒውክለር መጠን ቁስ ክብደት ወይንም ኪሎቶን ደረጃ ይለያያል። የክብደቱ መጠን ከኪሎቶን እስከ ሜጋቶን ይለካል። በዚህ መጠን የሚፈጠረው ፍንዳታ የሚሸፍነው የጉዳት radius ና የእሳት ኳሱ የሚስፈነጠርበት የተቀጣጣይነት ፍጥነት ይለያያል። በዚህም ይበል በዚያ የሩሲያ ዩክሬን ጦርነት በሰላም እስካልተቋጨ ድረስ አውሮፓ በማናቸውም ሁኔታ አደጋ ላይ ነው። በማናቸውም ሰዓት ምን ሊከሰት እንደሚችል አይታወቅም። አበቃን። መልካም ጊዜን ተመኘን።